በወንዝ ዳር ልማት እየለሙ ከሚገኙ አካባቢዎች ውስጥ አንዱ ይህ እኔ የምገኝበት የራስ መኮንን ድልድይ ነው። በዚህ የራስ መኮንን ድልድይ ላይ በኢትዮጵያ ለመጀመሪያ ጊዜ የተገነባው የመስታወት ድልድይን ጨምሮ በርካታ ስራዎች እየተከናወኑ ይገኛሉ። በዚህ ስራ ላይ ምን እየተከናወነ ይገኛል? ሰራተኞችና ሙያተኞችስ ምን እየሰሩ ይገኛሉ? የሚለውን በዛሬው ዕለት የምንቃኝ ይሆናል። በዚህ ታሪካዊ ስራ ላይ በርካቶች እየተሳተፉበት ይገኛል። ከጎን የምትመለከቷቸው ባለሙያ ጠራቢ ናቸው። እንተዋወቅ።
እሺ፣ እኔ ሲሳይ ይባላል። እና ቤተሰብ በዚህ ነው፣ ልጆች የምናስተምርበት በዚህ ነው። ሁሉም ነገር የምንሰራበት ይሄን ሰርተን ነው፣ ይሄን ቅርስ ሰርተን ነው። አሁን ስራውም የጠፋ ነበር። አሁን ተመስገን የሰራን ነው።
ጠራቢዎቹ በዚህ መልክ አሳምረው የጠረቡትን ድንጋይ ግንበኞቹ በዚህ መልክ አሳምረው ይገነቡታል። የወንዝ ዳርቻ ልማት ፕሮጀክት ሲጠናቀቅ ይህ እኔ የቆምኩበት ስፍራ የመሮጫ ትራክ ይገጠምለታል። በዚህ የመሮጫ ትራክ ኢትዮጵያ ተስፋ የጣለችባቸው አትሌቶችን ጨምሮ ለስፖርት ወዳዱ ማህበረሰብ ጥሩ የስፖርት ማዘውተሪያ ስፍራ ይሆንለታል ተብሎ ይጠበቃል። ከቀን ሰራተኛ ጀምሮ እስከ ማሽን ኦፕሬተሮች ድረስ ፕሮጀክቱን በአጭር ጊዜ ውስጥ ለማጠናቀቅ ጥረት እያደረጉ ይገኛሉ። በዚህ ታሪካዊ ስፍራ ላይ እንግዲህ ታሪካዊ አሻራቸውን እያኖሩ የሚገኙ የግሬደር ማሽን ኦፕሬተር ጋር ቆይታ ማድረግ ይሆናል። በመጀመሪያ ስሞትን ልተዋወቅ።
ስሜ ግርማ እባላለሁ።
በዚህ ታሪካዊ ስፍራ ላይ አሻራዎትን ማኖር በመቻሉት ምን ይሰማዎት?
አዲስ አበባ ልጅ ሆኜ ፕሮጀክቱ ካለቀ በኋላ ስመጣ እዚህ ነገር ላይ እኮ እንደዚህ አይነት ነገር አበርክቻለሁ የሚል ስሜት ስለሚሰማኝ በጣም ደስተኛ ነው የምሆነው። በከተማዬ ማለት ባደኩበት ቦታዬ ላይ ይህንን ፕሮጀክት ሰርቼ አዘዝ ልክ አልቆ ፕሮጀክቱ እጄ እዚህ ጋር አለ ስል በጣም ደስ ይለኛል እና ትልቅ አጋጣሚ ነው ብዬ አምናለሁ።
የወንዝ ዳር ልማት ስራ ሁሉም ሙያተኞች የበኩላቸውን ድርሻ እየተወጡ ይገኛሉ። በዚህ ፕሮጀክት እንግዲህ አረንጓዴ የማልበስ ስራውም በፍጥነት እየተከናወነ ይገኛል። ከአንድ ባለሙያ ጋር ቆይታ አደርጋለሁኝ። በመጀመሪያ ስምህን እንተዋወቅ።
ስሜ ደረጃ ይባላል። ያው አሪፍ ነው። በራሴ በኩል እንዳየሁት አሪፍ ነው። አዲስ አበባ ለምታለች ጥሩ ደረጃ ላይ ነው የምትገኘው። በዚሁ ተቀጥልበት እላለሁ።
እንግዲህ ባለሙያዎቹ በዚህ መልክ የሳሩን ቅርጽ በመለወጥ ወደ አረንጓዴ ማልበስ ስራው ይሄዳሉ ማለት ነው። ይህ የአረንጓዴ ማልበስ ስራው እየተከናወነ ያለበትን ቦታም የምንመለከት ይሆናል። ራስ መኮንን ድልድይ የወንዝ ዳር ዳርቻ ልማት የውስጠኛው ክፍል ይዘት ይህንን ይመስላል። በግራና በቀኝ በኩል እንደዚሁ የሳር ማልበስ አረንጓዴ የማላበስ ስራውም እየተከናወነ ይገኛል። ከዛ ውጪ እንግዲህ ችግኞች የመትከልም ስራ እየተሰራ ነው የሚገኘው። በራስ መኮንን ድልድይ የወንዝ ዳርቻ ልማት ፕሮጀክት 24 ሰዓት ለ7 ቀናት ስራ እየተሰራ እንደሆነ ለመታዘብ ችለናል። ፕሮጀክቱን በፍጥነት ለማጠናቀቅ ከቀን ሰራተኛ ጀምሮ እስከ ትልልቅ ማሽኖች ድረስ እረፍት አልባ እንቅስቃሴ እያደረጉ ይገኛል።